ሰነበታችሁ። ባለፉት ተከታታይ ሳምንታት የእግዚአብሔርን ስራ እያወራን ነበር። የእግዚአብሔርን ስራ በተለይ በፍጥረት ውስጥ ይሄ ፕሮግራማችን ፍጥረት ይናገር የሚል ነው እንደምታውቁት ሁሉ፣ እና ፍጥረት ይናገራል ስለ እግዚአብሔር። በተለይ ደግሞ ልነጋገር ጀምረን ነው የነበረው የጊዜንና የስፍራን ጽንሰ ሀሳብ በፍጥረት ዓለም ውስጥ እያየን ነበረ። አንድ ሁለት ጥቅሶች አንብቤ በዚያ ላይ ዛሬ ምክክራችንን ውይይታችንን እንድንቀጥል ጋሽ ሰለሞንን ጋብዛለሁ። አንደኛው ኤርሚያስ ምዕራፍ 23 ቁጥር 23 ላይ ያለ ነው። እግዚአብሔር የሚናገረው እንዲህ ይላል። እሱን ላንብብላችሁ። እኔ የቅርብ አምላክ ብቻ ነኝን? ይላል እግዚአብሔር። የሩቅስ አምላክ አይደለሁምን? እኔ እንዳላየው በስውር ቦታ ሊሸሸግ የሚችል አለን? ይላል እግዚአብሔር። ሰማይንና ምድርንስ የሞላው እኔ አይደለሁምን? ይላል እግዚአብሔር። ይሄ የሚያስደንቅ ነገር ነው። በአንድ ወገን ምድር አለ፣ ሰማይ አለ፣ ቦታ አለ። ይሄ እንዳለ ሆኖ እኔ ከዚያ በላይ አይደለሁም ወይ ነው የሚለው። ቅርብ ሩቅ የሚባለው አስተሳሰብ የሰው አይደለም ወይ? እኔ ምድርን ሁሉ የሞላው አይደለም ወይ ብሎ የራሱን ማንነት ነው የሚያሳየን እና ከስፍራ አንጻር ይሄ ይናገራል። ከጊዜም አንጻር እንደዚሁ አይነት ነገር እንዳለ እናያለን። ኢዮብ ለምሳሌ ምዕራፍ 10 ላይ እንዲህ የሚል ቃል አለ። ቁጥር 4 እና 5 ላንብብላችሁ። አንተ ዓይንህ የሥጋ ለባሽ ዓይን ነውን? ሟች የሆነ የሰው ልጅ እንደሚያይ ታያለህን? ዘመንህ እንደ ሟች ሰው ዘመን ነውን? ወይስ ዓመታት እንደ ሰው ዓመታት ናቸውን? ይላል። ይሄ ንጽጽር ነው እዚህ ላይ በጣም ግልጽ ሆኖ የሚታየው። የአንተ የዘመን አቆጣጠር፣ የአንተ የጊዜ አተያይ እንደ ሰው ነው እንዴ? ሟች የሆነ ሰው እንደሚያይ ታያለህ ወይ አንተ ብሎ የእግዚአብሔርና የሰውን እየለየ በስፍራም በጊዜም አንጻር እግዚአብሔር ከሰው የላቀ የተለየ መሆኑን ነው የሚያሳየው። እነዚህን ልዩነቶች እያሰብን ትንሽ ብንነጋገር ጥሩ ነው ብዬ እላለሁኝ እና የእግዚአብሔርን የጊዜና የስፍራ ቅንብብ ማሰብም አንችልም። ተቀነበበ የሚለው ተከለለ፣ ፍሬም ተበጀለት ለሰው ብቻ የሚሆን ነው እና ይሄንን ትንሽ እንድናይ ለምን በተደጋጋሚ እግዚአብሔር በቃሉ ውስጥ ይነግረናል። ስለ ዘመናት ይነግረናል፣ ስለ ስፍራ ይነግረናል። አንዳንዴ የኛ ጭንቀት እኔ ባለሁበት ቦታ አለ ወይ እግዚአብሔር የሚል ጥያቄ ይመጣብናል። የኔን ዘመን እሱ ራሱ እንዴት አድርጎ ነው የሚያየው ብለን እንላለን። እና ይሄንን ድንግርግርታ እንዴት አድርገን ነው ብናይ የሚሻለው? እሱን ትንሽ እስቲ አብረን እንመልከተው።
መቼም እኛ በጊዜና በስፍራ የተቀነበብን ነን። የጊዜና የስፍራ ግዞት ውስጥ ነው ያለ ነው። እግዚአብሔር ግን ጊዜንም ስፍራንም መጥቆ ያለ ነው። ጊዜም እኛ የምናውቀው ጊዜም ማለት የፍጥረት ዓለሙም ማለት ነው። የፍጥረት ዓለሙ በጊዜና በስፍራ የተያዘ ነው። የዛ መገለጫ ነው። ይህም ፍጥረት ዓለም እንኳን ባይኖር አንተ ከዘላለም እስከ ዘላለም አምላክ ነህ ይላል እና በጊዜና በስፍራ የታጠረ አይደለም። ይህንንም አሳልፎ የሚኖር ነው፣ ሳይመጣም ያለ ነው። የራሱ አይነት ህላዌ ያለው የራሱ አለ። እኛ ህላዌንም ስናስብ በጊዜ ውስጥ ነው የምናስበው። ጊዜንም ማለት ስፍራንም ርቀትንም ስናስብ በእኛው አንጻር ነው። ርቀትንም እንኳን ስንለካ እኛ ከሚገባን ከቅርባችን፣ ለምሳሌ የሰው ቁመት ምን ያህል ነው ቢባል በምን ነው የምንለካው? በሜትር ነው የምንለካው። ከዛ ሜትር ብለን ኪሎ ሜትር እያልን እናረዝማለን እና ለሱም መቼም አጠራር አለ ብዙ። እንደው list ለማየት ብትፈልግ የተጻፉ አሉ። ከዛ መልሰን ደግሞ ሚሊሜትር፣ ማይክሮሜትር፣ ናኖሜትር ምናምን እያልን ፒኮሜትር፣ ፌምቶሜትር እያልን ወደ ታችም ወደ ላይም እንሄዳለን ከሚገባን አንጻር ነው። ለእግዚአብሔር ግን ይሄ የኛ ሩቅ የሚመስለን ነገር ሰማያት በጣም ከዋክብት እነኚህ በጣም ሩቅ ናቸው። አንዱ ጋላክሲ ከሌላው ጋላክሲ በጣም የራቀ ነው። ምን ይለናል? ሰማያትን በስንዝሩ የለካ ይለናል። አባባሉ ምንድን ነው? እኛ የትየለሌ ነው ያልነው አይደረስበትም እንኳ የምንለው ለሱ ስንዝር በእይታ ውስጥ ነው፣ እዛችው ነው።
ያውም እኮ አሁን እሱንም ኢሳይያስ ስንዝርን ስለሚያውቀው በዚያ frame ውስጥ አስገብቶ ነው።
ልክ ነው። በሰው ባህል ውስጥ ትንሹ መለኪያ ስንዝር ስለሆነ ነው። እንዳሁኑ ደግሞ ቢሆን ኖሮ በሌላም በሞከረ ነበር። ሰማያትን በስንዝሩ የለካ ትንሽ ናት፣ በስንዝሩ የለካ እና ምንድን ነው የአውደ ኑባሬ ጉዳይ አለ። ማለት እኛ የምንኖርበት አውደ ኑባሬ ወይም የምንኖርበት dimension ለማለት ያህል ነው። እና የእግዚአብሔርን ደግሞ ስናስበው ከላይ ነው፣ የላቀ ነው። ከማስተዋልም ምን የሆነ የመጠቀ ነው፣ የማይደረስበት ነው ይላል። እንደው ምሳሌ ብንወስድ ያስቸግር እንደሆነ አላቅም። ለምሳሌ በሂሳብ ውስጥ straight line እንላለን፣ ቀጥታ መስመር እንላለን። እና ደግሞ ቀጥታ በሂሳብ ውስጥ ቀጥታ መስመር ደግሞ የሚበጁት ከ point ኦች ነው እንላለን። Point ኦች በአንድ አቅጣጫ የተደረደሩ point ኦች ናቸው ብለን ነው ራሳችንን የምናስረዳው።
ተገጣጥመው ነው።
እስቲ እነሱን እንውሰድ። Straight line፣ የሂሳቡን straight line በዛ ውስጥ ያሉ point ኦችን እናስባቸው። እነኚህ point ኦች ህያው
ወይም ነጥቦች።
ነጥብ እንለዋለን። ልክ ነው። በአማርኛ ነጥቦች ነው እንለው። እንግዲህ ነጥብ ደግሞ ስንል መቼም ነጥብ ራሱ ውፍረት አለው አይደለም? ስፋት አለው። እሷም ችግር አለበት። ግን ነጥብ እንበለው ሌላ አማራጭ ስለሌለን በጣም የረቀቀች ነጥብ እንበላል። አሁን እነሱ በተርታ ተደርድረዋል ነጥቦች በአንድ አቅጣጫ። እነሱ ህያዋን ናቸው እንበል ነጥቦቹ። አሁን ለነሱ ይሄ ዓለማቸው ወይም universe ኣቸው ማን ነው?
መስመሩ።
መስመሯ፣ ቀጥታ መስመሩ ነው። እነሱ መዝገበ ቃላት አላቸው ቢባል በመዝገበ ቃላቸው ውስጥ ወደ ጎን፣ ወደፊት፣ ወደ ኋላ የሚባል ቃል ይኖራቸው እንደሆነ ነው እንጂ ወደ ላይ ወደ ታች የሚባል ቃል ሊኖራቸው አይችልም።
አይችልም።
ምክንያቱም በእነሱ ወደ ላይ ወደ ታች የሚባለው ጽንሰ ሀሳብ ሊያገኙት አይችሉም።
የመስመር ውስጥ ነዋሪ ናቸው።
እነሱ የመስመር ነዋሪያን ናቸው። ከዛ ውጭ ሊያስቡ አይችሉም። በታጥረዋል በዛ መስመር። አሁን ለምሳሌ መስመሩ አንድ ቦታ ተቆረጠ እንበል ወይም ገደል አበጀ ብንል አንድ point፣ አንድ ነጥብ ከማዶ ተነስታ እዚህ መምጣት ትችላለች ቢባል አይቻልም ነው። ስለዚህ አንድ point ከዛ ተነስታ እዚህ መጣ ማለት ዘበት ነው። ለምን? የእነሱ አስተሳሰብ በዛው ላይ ስለሆነ። ይሁንና ይሄ መስመር በአንድ ሰሌዳ ላይ ቢሆን ከመስመሩ ያቺ point ወጣ ብላ ወደ ላይ ወጣ እንዲህ ሄዳ እዚህ ብትመለስ
መሻገር ትችላለች።
አዎ፣ ተሻግራ ተገኘች። ተአምር ነው።
ገባኝ።
እኔ እኮ እዛ ማዶ ነበርኩ አሁን እዚህ መጣሁ ቢባል ተአምር ነው።
ኑባሬዋ ያ መስመር ብቻ ስለሆነ።
ያ መስመር አሁን በሁለት አይነት ኑባሬ ውስጥ ተንቀሳቀሰች ማለት ወደ ላይ የመውጣት ነገር እንዲህ የመሄድ ችግር አይደለም። እንደገና ወደታች ወረደች። በሁለት ኑባሬ ውስጥ ሆነች እና impossible የሆነው possible ሆነ። ምንም በፍጹም የማይቻለው ነገር እንደዛው። ልክ እንደዚሁ ያን ብንሄድ በእኛ ኑባሬ በእኛ dimension፣ እኛ አሁን ያለንበት dimension ምንድን ነው የሚባለው? አራትዮ ነው የሚባለው። ማለት አንድ ወደዛ ወደዚህ እንሄዳለን፣ እንዲህ እንዲህ እንሄዳለን፣ እንዲህ እንሄዳለን።
Four dimensional።
አንድ dimension በዚህ፣ ሌላ dimension እንደገና ይሄ ሶስት dimension ይሆንና ጊዜ ሲታከልበት አራተኛ dimension ይባላል። ግን ይኸውም ጊዜም ቢታከልበት አንድ አቅጣጫ ነው። Arrow of time ቀስት ነው።
ልክ ነው። ልክ ነው። ወደፊት ሄጅ ነው።
ወደኋላ መመለስ የሚባል ነገር የለም።
የለም።
አሁን እኛ በዛ የታጠርን ነው። ወደኋላ መመለስ የሚባል ነገር እኛ አይኖር እንጂ ወደኋላ መመለስ የሚባል ነገር የለም ማለት አንችልም።
ገባኝ።
በእኛ አውድ ውስጥ መመለስ አይቻልም ነው። በእግዚአብሔር ዘንድ ግን በእኛ ሰው ዘንድ የማይቻል በእግዚአብሔር ዘንድ ባለጉዳዩ ፍጡር እስከሆነ ድረስ የማይመስለው ነገር በመለኮታዊ እውነታ ዘንድ ችግር አይደለም።
ገብቶኛል።
ልክ ነው። እንግዲህ ይቺ point በአንድዮ አውደ ኑባሬ ውስጥ ናት ያለችው፣ በመስመር ውስጥ። እንዳልነው ሁለትዮ አውደ ኑባሬ ቢባል በመሀል እንኳን ገደል ቢኖር ወደ ላይ ወጥታ እንዲህ መምጣት ትችላለች። Impossible የሆነው possible ሆነ ማለት ነው። እኛም አሁን ስንታይ በጊዜና በስፍራ የታጠርን፣ በጊዜና በስፍራ አውደ ኑባሬ ውስጥ ያለን ማለት እኛ አራትዮ አውደ ኑባሬ ውስጥ የምንገኝ ነው። ማለትም እንዲህ እንዲህ አንድ አውደ ኑባሬ ነው። እንዲህ እንዲህ ሌላ ነው። ወደ ላይ ወደ ታች ሌላ ነው። ይሄ ሶስት ነው። ከዚህ በተጨማሪ ደግሞ ጊዜ አለ። ጊዜ ደግሞ አንድ አቅጣጫ ነው። እንደዚህ እንደ ሌላው መስመር ወዲህ ወዲህ የምንልበት ሳይሆን አንድ አቅጣጫ ነው ልዩ የሚያደርገው። ልክ ምን ይሉታል? Arrow of time ብለው ይገልጡታል።
የጊዜ መስመር ነው።
የጊዜው ቀስት አንድ ቀስት ወደ አንድ አይደለም፣ ጫፏ ወደዛ ብቻ ነው የሚሄደው፣ ወደ ኋላ መመለስ አይቻልም። ለእኛ በዚህ አውድ ውስጥ ስለምንኖር ወደ ኋላ መመለስ አይቻልም እንበል እንጂ ከዛ በላቀ አውደ ኑባሬ ዘንድ ወደ ኋላ መመለስ አይቻልም ልንል አንችልም።
አንችልም።
በዚህ እየታሰርን አንዳንዱ እግዚአብሔር ከኛ የመጠቀ በዚህ ቋንቋ እንጠቀም ካል ከሶስት ወይም ከአራት አውደ ኑባሬ በመጠቀ ሁኔታ ውስጥ አውድ ውስጥ ያለ ህላዌ ቢሆን በሱ ዘንድ ልክ የሆነ ነገር እኛ ጋር በቃ ምንድነው ብዥታ ነው፣
አይችለውም። ብዥ ይልብናል። ምክንያቱም ከኛ ክልል አለፈ።
አለፈ።
አዎ
አሁን ለምሳሌ አሁን ስለ ስላሴ ሲነሳ አሁን በጣም አንድም ሶስትም ነው የሚለው በቃ አሜን እንበል እንላለን እንጂ በአእምሯችን ውስጥ በደንብ
ለመረዳት
በቃ ጨረስ ነው ለማለት ያስቸግረናል። አሁን ለምሳሌ ወደ ቅድሙ ምሳሌ ልሞክር እንደው
እሺ።
በአንድ መንገድ ለመግለጥ ለምሳሌ ይህን ወረቀት እንውሰድ።
አዎ
ይሄ አሁን ውስጡን እንተው፣ ይህን ጠርዙን ብቻ እናስብ።
እሺ፣ እሺ። ያችን የመስመር አስተሳሰብ ነው።
እንደዚህ አዎ፣ ይችን ይሄ ምንድነው? Rectangle ነው።
አዎ
ይሄ መያዝ ስለማልችል ነው እኔ እንግዲህ ይሄ መኖር ያለበት።
ባለ አራት ጎን። አዎ
Rectangle ኡ ግን ይሄ ነው። ከላይ ይሄ ዳር ዳሩ ዳርቻው እና እዚህ 90 ዲግሪ ያበጃል፣ እዚህ 90 ያበጃል፣ እዚህ 90 ዲግሪ ያበጃል፣ እና እነኚህ ውስን መስመሮች ናቸው።
አዎ
ይሄ rectangle ነው እንበል።
አዎ
ቅድም ያልነው መስመር አለ።
አዎ
በዛ መስመር ላይ ያሉ point ኦች አሉ እንበል። እነኚህ ህያዋን ናቸው እንበል። አሁን ስለ rectangle፣ ስለዚህ አራት ማዕዘን ነው የሚባለው፣ ስለ እነሱ እዛ እነሱ ጋር ተገኝቶ ገለጣ ቢደረግ ይገባቸዋል
አዎ ከመስመሩ በላይ ሊያስቡ የማይችሉበት ሁኔታ
ስላለ፣ ምክንያቱም እንዲህ አይነት ነገር እንዲህ አይነት አይችሉም።
የለም፣ የለም። ዝም ብሎ
እነሱ ዓለም ውስጥ እንደዚህ አራት ጎን ያለው ነገር የለም።
ልክ ነው።
እነሱ አንድ በቃ አንድ ነው በአንድ አቅጣጫ። አሁን ለነሱ ይህን ለመግለጥ ቢፈለግ የሚቻለው መስመሩን እንደዚህ እናስበው አለ እንግዲህ አሁን በሀሳባችን እንያዘው። ወደዛ መስመር ይህን ማምጣት ነው። ይህን ቀስ እያልን ስናመጣ እነሱ መስመሩ ላይ ሲያርፍ rectangle ማለት ምንድን ነው ቢባሉ ኦ ገባን ገባን ነው የሚሉት። Rectangle ማለት እንግዲህ አሁን ውስን መስመር ነው አለም ከዚህ እስከዚህ ያለው rectangle ማለት አንድ ውስን መስመር ነው ነው የሚሉት።
አንድ እሱን መስመር ነው። አዎ በተዘረጋው መስመር ላይ ያረፈች
ያረፈች ይሄ ጠርዝ ነው አንድ ውስን። ግን አዎ ስለ rectangle ትንሽ ነገር ቅንጣቢ ነገር አግኝተዋል። ግን ብቻ የለም። ቆይ የበለጠ እዩት rectangle ን ብለን ደግሞ ዝቅ ብናደርገው እዚህ ጋርና እዚህ ጋር ነው የሚቆረጠው አይደለም?
አዎ ወገቡ ላይ
አዎ እነሱ ላይ ይሄን ነው የሚነኩት።
አዎ
ይሄና ይሄ ነው የሚነካው።
ሁለቱ ጫፍ።
ይሄ ውስጡ ክፍት ነው ተባብለናል። ይሄ ውስጡ ክፍት ነው ብለናል።
አዎ
ይሄ ውስጡ ክፍት ስለሆነ rectangle ማለት በዚህ ዳር ዳሩ ብቻ ስለሆነ እና አሁን ሁለት point ነው ነው የሚሉን አይደለም
ልክ ነው። አንዱ እዚህ አንዱ እዚህ ያለበት ሁለት ነጥቦች ነው።
ያለ point። አሁን ዝም ብዬ ባወርደውም አሁንም ምንድን ነው ብላቸው ሁለት point ነው የሚሉን። መጨረሻ ላይ ደግሞ ይሄ ጠርዙ እነሱ መስመር ላይ ሲያርፍ ውስን መስመር ነው line segment ነው ነው የሚሉት። መጀመሪያ እኮ line segment እንደሆነ እኮ ገብቶን ነበር። በኋላ ነው ግራ የገባን point የመሰለን። አዎ line segment ነው ነው የሚሉት። ገባቸው አልገባቸውም?
አልገባቸውም።
ቅንጥብጣቢ ነገር ይዘዋል። አሁን ይህንን ትንሽ ጨመር ላድርግበትና አሁን ይሄው rectangle በዚህ ሲያልፉ እንዲህ ሲያልፍ line segment ሁለት point line segment ነው የሚሉት አይደል? Line ውስን መስመር ሁለት ነጥብ እንደገና ውስን መስመር ነው። አሁን እንዲህ አድርጌ ባስገባውስ ወደ እነሱ ዓለም እንዲህ ጋደል አድርጌ ባስገባ መጀመሪያ ይችን ነው የሚደርሰው።
ልክ ነው። እሷ ናት የምትነካው።
የምትነካው መስመሯን። ከዛ ደግሞ ትንሽ ብገፋ ሁለት ነጥብ ነው። አሁንም ብገፋው ሁለት ነጥብ ነው። ሁለት ነጥብ ነው። ሁለት ነጥብ ነው። መጨረሻ ይቻ ያገኙታል። አሁንስ ምንድን ነው rectangle ገባችሁ ቢባል እነኚህም rectangle ማለት አንድ point እና ከዛ ሁለት point ይሆናል፣ ከዛ ተመልሶ አንድ point ይሆናል ነው የሚሉት። የቅድሞቹ ምንድን ነው የሚሉት? Rectangle ማለት አንድ line segment ይሆናል፣ ከዛ ሁለት point ይሆናል፣ ከዛ ተመልሶ line segment ይሆናል ነው። አሁን ደግሞ እንዲህ ከማምጣቴ ይልቅ እንዲህ ላሳልፈው። አሁን መስመሩ እንዲህ ነው። እንዲህ ባሳልፈው ይሄን ይነካል። ይቆይ ይቆይና ይሄን ይነካል። አሁን ምንድን ነው ይሄ? ስንት ቦታ rectangle ምን ነው የሚባሉ? ሁለት point ነው የሚሉት፣ ሁለት point ኦች ማለት ነው። ግን ለሶስቱም እነኚህ ለሶስቱም ተገንዛቢዎች አንድ ነገር ነው ያሳለፍኩት፣ ግን ሶስት ሆኖ ነው የተረዱት።
በሶስት ልዩ ልዩ
ልዩ መንገድ ነው የተረዱት። አንድም አንድ የሆነ ነገር ሶስትም ሆነባቸው ማለት ነው። ለዛውም ደግሞ በትክክል ያልተረዱት
ገና በትክክል አልገባቸውም
እና በተለያየ አውደ ኑባሬ ሲሆን የማይመስለው ነገር ሌላ ይሆናል። አሁን እንደው ወደዛ ውስጥ አይገባም እንጂ ለምሳሌ በነገሮች ከምን ተሰሩ ሲባል ያው ከግሪክ እውቀት ሀገር ጀምሮ አተም ተብላ ነበር አይደለም የመጨረሻ። ኋላ ላይ ሲታይ ደግሞ አተም ራሷ እኮ ከሌሎች ነገር ነው የተሰሩት ተብሎ
ቅንብር ናት።
ፕሮቶን በኒውክሊየሷ ውስጥ ፕሮቶንና ኒውትሮን አለ ተባለ። ኤሌክትሮን ውጭ ውጭውን ትዞራለች፣ ትባዝናለች። እንደገና ደግሞ ፕሮቶን ከምን ተሰራ ሲባል ከ quarks ይባላል። ኒውትሮንም ከ quarks ይባላል። ስንት አይነት? ስድስት አይነት quark ኦች አሉ ይባላል። እና up፣ down፣ charm እና strange እና ደግሞ top እና bottom። እኔ እንደውም ስላቸው ሽቅቤ ቁልቁሌ፣ አፍዜና እንግዴ፣ ላይጌና ታችጌ ብያቸዋለሁ። እነኚህ በተለይ ሁለቱ በተለያየ መንገድ ቁጥር ሲገናኙ አንደኛው ፕሮቶን አንድ ፕሮቶን ይሰራል፣ አንድ ኤሌክትሮን ይሰራል። እነኚህ ስንት በጣም አናሳ የሆኑ ነገሮች ስንት አሉ ሲባል የሚነገሩ አሉ። አሁን ስድስቶቹ ኳርኮች አሉ። ሌሎች ደግሞ lepton የሚባሉ አሉ። ሌሎች ደግሞ boson የሚባሉ አሉ። ይሄ ዓለም ምን ይባላል? የብናብኖች ዓለም፣ የኢኑስ አተም ዓለም፣ የረቂቆች አተም ዓለም ይባላል። በዛ ውስጥ ያለ ሀቅና በዚህ በግዙፉ ዓለም ያለ ሀቅ በጣም የተራራቀ ነው። አሁን ያንን መረዳት አይቻልም። በጣም እዛ ያለ በቃ ጥንብርብር ያለ ነው አሁን ለኛ።
ለኛ ምንም።
ምክንያቱም እዛ ውስጥ እነኚህ በአናሳ ነገሮች ውስጥ አንድ ሁለት ቦታ ሊሆን ይችላል ይላል። አንዱ አንዱ ውስጥ ባህሪ ሊወራረሱ ይችሉና ምንም ያህል ርቀት ብትወስዳቸው አንዱ ሲነካ አንዱን ስታሽከረክረው ያኛውም ይሽከረከራል ይላል። እና ቅደምና ተከተል የሚባል ነገር እዛ ውስጥ ይሟሟል። እንዲያውም ወደ መንፈስ ዓለም በራፍ ላይ የምታንኳኳ ነው የሚመስል እዛ ጋር አንዱ ሁለት ቦታ ይሆናል።
ከርቀቱ የተነሳ ማለት
እንደዚህ አይነት ነገር አንድ ነገር ሁለትም ሊሆን ይችላል። የበራም የጠፋም ሊሆን ይችላል። አንዱ የሚለው ድመትን ወስዶ ድመቷ ሕያውም በአንድ ወቅት ሕያውም ሙትም ልትሆን ትችላለች የሚል አባባል እዛ ውስጥ። ይሄ እንግዲህ የአውዱ ጉዳይ ነው ለማለት ያህል ነውና እና የእግዚአብሔርም ነገር እንደዚሁ ምንድን ነው እየረቀቀ እየመጠቀ እየመጠቀ ይሄዳል።
እየመጠቀ
ደግነቱ ስፍራ አለን፣ ስፍራን እናስባለን። ግን ደግሞ ስፍራ ደግሞ በመጽሐፍ ቅዱስ ውስጥም አንዳንድ ጥቅሶች አሉ። ቆይ እስቲ ላንሳቸው።
ቅድም ለምሳሌ አንዱ ያነሳው ጥቅስ እኔ ምድርን ሁሉ ምሞላ ነኝ ይላል። የሩቅ አምላክ አይደለሁም ብሎ ይናገራል። ስፍራን ነው የሚያመለክት ያለን እና በሁሉ ስፍራ በአንድ ጊዜ እንግዲህ በእኛ የጊዜም ቀመር የሚገኝ መሆኑ ራሱ ከሰው የስፍራ አስተሳሰብ ለየት ያደርገዋል።
አዎ
ለምሳሌ አሁን የጊዜ አኳያ እግዚአብሔር በአንድ ጊዜ ሁላችን ይሰማል፣ በአንድ ጊዜ ሁላችን ያያል። እንዴት ነው የሚሆነው ብንል በእኛ ሁኔታ ነው እንዴት ነው የምንለው። ለምሳሌ የእኛ ጊዜ እንደ ቀስት ነው ብለን የእግዚአብሔር ጊዜ እንደ ሰሌዳ፣ ነጭ ሰሌዳ ላይ ቢሆን፣ የእግዚአብሔር ጊዜ ሰሌዳ ላይ ቢሆን ምንም አይነት ቀስት ቢሆን ሰሌዳው ላይ ነው ያለው።
ገባኝ።
ሁሉም አሁን ነው ለሱ።
ወደኋላም ቢሄድ ወደፊት
የትም ቢሆን በሰሌዳው ላይ ነው ያለው እና እንደዛ ብናስብ ጥሩ ነው። ለምሳሌ የማይመረመሩ ድንቅ ነገሮችን የማይቆጠሩ ታምራትን ያደርጋል። እነሆ በአጠገቤ ሲያልፍ አላየውም፣ በጎኔም ሲሄድ ልገነዘበው አልችልም። ምክንያቱም እሱ በእኔ በቁስ አካላዊ መልክ የሚገለጥ አይደለም። ከፈለገ ሊገለጥ ይችላል፣ ግን ኢዮብ ነው እንደዚህ የሚለው።
ኢዮብ ነው እንደዚህ
ነገር ግን አምላክ በእርግጥ በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ እንኳ ይይዝ ዘንድ አይችልም ይላል። አሁን ይህንን ሲያስብ አንደኛ ታላቅነቱን ለማሳየት ነው። ግን ደግሞ በሌላ በኩል በምን ሂሳብ ነው የሚታሰበው? በዚህ ስፍራ በሚፈጅ ፍጥረት አኳያ ነው የሚታሰበው።
በምን ይየው
ልክ ነው። ይሄ ፍጥረት ዓለምን ቋንቋ ተጠቅመን ስለማይታየው ይነግረናል። ታላቅ ነህ፣ የሚመስልህ የለም፣ ትልቅ ነው ካልነው በላይም አንተ የላክ ነህ ለማለት ነው። እንግዲህ አሁን ይሄን ምሳሌ ባቀርብ ከፈቀድክልኝ፣ አሁን ስንጸልይ እጆቻችንን እናነሳለን እና ወዴት? ወደ ሰማይ ነው የምናነሳው። ወደ ላይ ስናነሳ ወደ ማን አነሳን ነው የምንለው?
ወደ አምላክ።
ወደ እግዚአብሔር አንስ እጆቻችሁን ልባችሁን ከእጆቻችሁ ጋር ወደ እግዚአብሔር አነሳን ነው የምንለው። ይህንን ዝም ብሎ በ geophysical sense ካሰብነው፣ በመልክዓ ምድር ወይም በመልክዓ ጠፈር አኳያ ካሰብነው ግራ የሚያጋባ ነው። እኛ ምድር እዚህ ጋር ሆነን ስናነሳ ምናልባት ኒውዚላንድ ያሉቱ በዛ አካባቢ ያሉት ደግሞ እጃቸውን ሲዘረጉ ወዴት ነው? ወደ ታች ነው።
ለእኛ ወደ ታች።
ለእኛ በእግራችን አቅጣጫ እነሱ ትልቅ ይሉታል። ሊያጣላን ነው ማለት ነው። ይሄ ልዩ ራሱን የቻለ ዓለም ነው፣ መንፈሳዊው ዓለም። ፈሪሳውያን የእግዚአብሔር መንግስት መቼ እንደምትመጣ ኢየሱስን በጠየቁት ጊዜ እንዲህ ሲል መለሰላቸው፣ የእግዚአብሔር መንግስት በሚታይ ምልክቶች አትመጣም። ሰዎች እዚህ ነው ወይም እዚያ ነው ማለት አይችሉም። ምክንያቱም እዚህ ነው እዛ ነው የሚባለው ቁስ አይነት ነገር ሲሆን ቁስ አካላዊ የሆነ ነገር እዚህ ነው ይላል።
ልክ ነው።
ግን መልሶ ምን ይላቸዋል ማለት አይችሉም። እነሆ የእግዚአብሔር መንግስት በመካከላችሁ ናት ይላል። በመካከላችሁ ካለ ይኸው መዳሰስም መቻል አለበት እና
መወሰን አለበት።
የዛ ባህሪና የዚህ ባህሪ አስቸጋሪ ነው። ለምሳሌ በኢየሱስ ክርስቶስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ይላል መግቢያ ላይ። አሁን ይሄ ሁለት አድራሻ ነው። አንደኛው አድራሻ የ physical ኡ ነው፣
ኤፌሶን የሚባል ከተማ።
ከተማ። ሌላው ደግሞ አድራሻችን በክርስቶስ ውስጥ። እኛ መቼም ውጫዊ ሰውነት አለን፣ ውስጣዊ ሰውነት አለን፣ መንፈሳዊ ማንነት አለን፣ ቁስ አካላዊ ማንነት አለን። እና ቁስ አካላዊ ማንነት እንዲህ በጊዜና በስፍራ የተወጠረም ቢሆን መንፈሳዊ ማንነታችን ግን ከዛ በላቀ በመጠቀ መንገድ ይቀመጣል። በሰማያዊ ስፍራ ተቀምጣችኋል ይባላል። ይሄ በሌላ ነው። ይህንኑ ጥቅስ ምን ይላል? በኢየሱስ ክርስቶስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ይላል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ። በሰማያዊ ስፍራ ባረከን ይላል። አሁን እኛ ያለነው እዚህ ነን፣ ግን ደግሞ ባረከን ነው የሚለው።
አዎ ልክ ነው። የሆነ የተፈጸመ
የተፈጸመ ነው። እዚህ ነን። አዎ በምድራዊ በረከት እግዚአብሔር ባርኮናል። በጤፍ፣ በድንብላሉ፣ በሙዙ፣ በፓፓየው፣ በሚበላው ባርኮናል።
ልክ ነው።
ግን ደግሞ በሰማያዊ ስፍራም ባርኮናል። ይህ ሰማያዊ ስፍራ የጂኦግራፊ አቅጣጫ ልናደርግለት አይገባም። በልዩ ዓለም ነው ማለት ነው። በልዩ ዓለም ነው።
ልዩ ኑባሬ።
ልዩ ኑባሬ እና አውደ ኑባሬ የምለው ያው እንትን ለማለት በልዩ ኑባሬ ውስጥ እግዚአብሔር ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን ነው። ያስቀምጠናል አይደለም የሚለው፣ አስቀመጠን ነው የሚለው። እና ይሄ እንደ ሰው ሁለት እውነታ መናኸሪያዎች ነን።
በዛኛው ያለና በዚህኛው ባለው ያኛውን እንግለጠው ብንል ነገሩ ይገነጣጠልብናል። ደግነቱ እግዚአብሔር መንፈሳችንን ሲያበራው ያቀልልናል።
አዎ
የመረዳት አቅም ሲጨምርልን ያቀልልናል።
ልክ ነው። እሱ ነው። እኔ በጣም ይገርመኛል። እሱ አሁን ይሄ አሁን አንተ ስትናገር ደግሞ አንድ እንግዲህ ያው ያቋረጥኩ ነው ይቅርታ።
No, no.
አሁን አንዱ ይመጣልኝ ድንኳን የሚሆነው መኖሪያችን ይላል፣ ከብዶን እንቃትታለን ይላል አሁን ሐዋርያው ጳውሎስ። እና ይቺ ክብደት ይቺ ውሱንነት ናት፣ የጊዜና የስፍራ ውሱንነት። እሱ አጥር ነው፣ በላያችን ላይ የተከነበለ ድንኳን ነው።
ትክክል።
ከዚያ ለመውጣት እንፈልጋለን፣ እንቃትታለን፣ እንመኛለን የሚል አለ። ይሄ እንግዲህ ሌላ ኑባሬ አለ፣ ሌላ አውድ አለ የምንኖርበት።
ልክ ነው።
ነፍሳችን እሱን ትጠማለች። ግን ለጊዜው በዚህ መወሰናችን አልቀረም። ክብደት ነው ይዘነው የምንጓዝ ድንኳን ነው የሚል ስሜት ያሳያል።
ትክክል።
አዎ
የልጅነታችን መገለጥ እየተጠባበቅን እንቃትታለን ይላል አይደለም ጳውሎስ በሮሜ 8 ላይ።
አዎ፣ በውስጣችን አዎ
አሁን እኛ ቅድም እንዳል ግዞተኞች ነን፣ ግን ደግሞ በእምቁ ወይም በመንፈስ በውስጥ ሰውነት ማንነት አኳያ ደግሞ የተለየ ነገር ነው።
ሌላ ቦታ ሄደን
አዎ ይሄ እስራቱ ያልፋል። ይሄ መኖሪያ ቢያልፍ ምድራዊ የሆነው ምድራዊ ድንኳን መኖሪያችን የሆነው ምድራዊ ድንኳን ቢፈርስ በሰው እጅ ያልተሰራ ነገር በእግዚአብሔር የሆነ ዘላለማዊ ቤት በሰማይ እንዳለን እናውቃለን። ድንኳን አጭር ጊዜ እንደሆነ ነው የሚያሳየው። ቤት ግን የዘለቄታ መኖሪያ ነው። ይሄ ድንኳን ነው፣ ደግሞም አሳሪ ድንኳን ነው የሚል ነው። ቋንቋው አንዳንዴ ይተራመስብናል። እንትናም እኮ የተቸገረው በዚህ ነው አይደለም? ኒቆዲሞስ
ልክ ነው። እንደገና ስለመወለድ
ስለመወለድ ሲነግረው እንዴት ሰው ካደገ በኋላ ቤት ቤት በኩል ገብቶ እናቱ ማህፀን ውስጥ ገብቶ ቤት በኩል ሊወጣ ነው ብሎ ግራ ገባው።
በእናቱ ማህፀን አዎ በጣም
እና ግን ጌታ ኢየሱስ ክርስቶስ የሚጠቀምበት ቋንቋ የተለየ ነው እና በአንድ በኩል የሁለት ዓለም ነዋሪያን ስለሆን ፍጥረት ስለሆን የእግዚአብሔር ስም የተመሰገነ ይሁን።
ፍጥረት ነን። አዎ አሜን።
አሁን ነው ይሄ ግድግዳ አላሳልፍ የሚለን
ልክ ነው። በኋላ ግን ምንም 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 የማይታሰብ ነገር ነው የሚለው።
ሽው ሽው ብለን ምንም ምንም
አዎ እና ይሄም አስገራሚ ነው እግዚአብሔር ሰው ሲሰራው ያለበት እና የሚደንቅ ነገር ነው። እንግዲህ ሌሎች ፍጥረት ከሰው ውጭ ያሉ ፍጥረት እንዲህ አይነቱን ኑባሬ ለማሰብም ለመገንዘብም የሚችሉበት አቅም ይኖራቸው እንደሆነ አላቅም። በእውነት ምንም የመረመርነው የለም። ግን ለሰው ልጅ ግን ይሄ ተሰጠው ዘላለማዊነትን በልቡ አኖረ የሚለው ምናልባት ከዚህ ጋር ትንሽ ይዛመድ እንደሆነ አላውቅም። በውስጣችን ያቺ ጥረት አለች።
መቼም ሰው ይጠይቃል ይጠይቃል ይጠይቃል፣ አያቆምም። ጥያቄውን ይጠይቃል እና ጠይቆ የሆነ ምላሽ ያገኛል። አገኘው ሲል ደግሞ እንደዛ ይሆናል።
ያው
ይሁንና ግን ፍጻሜ የለውም። ስለዚህ በማን ውስጥ ማለቅ ይሻላል? በክርስቶስ ውስጥ ማለቅ ይሻላል።
ያው ልክ
በክርስቶስ ውስጥ መፈጸም ይሻላል። ቅድም የጠየቀኝ ጥያቄ አሁን ትዝ አለኝ። የት ነው ያለነው ቢባል አሁን አድራሻ የት ነው ያለነው? ለጊዜው ምድርን እናስቀምጥና ከምድር በዚህኛው አህጉር በዚህ ቦታ እንላለን። ምድር የት ናት ያለችው ብንባል በ solar system ውስጥ እንላለን። Solar system የት ነው? Milky Way galaxy እንላለን።
ወይ ጋላክሲ
Milky Way galaxy የት ነው ቢባል ከሌላ የለም አንድሮሜዳ አጠገብ እንላለን። እንደዛ እያል ብንጠየቅ የት እንዳለን ይጠፋብናል። በኋላ መግለጫም ይጠፋብናል።
ልክ ነው። መግለጫ አንሳል።
እና አሁን አእምሯችንም የሚቀበለው ወሰን ወሰን አድርጎ ስለሆነ በእንደዛ ነው የምንኖረው። መንፈሳዊ ደግሞ ሲፈለቀቅ የዛን ጊዜ ከእስራት እንደተፈታን እንሆናለን።
ልክ ነው። የሚያስገርመው እዚህ ላይ በጣም አንድ ጥሩ ነገር ደግሞ አሁን አንተ አመጣ። እዛ ሐዋርያት ሥራ 17 ላይ ያለው ለሚኖሩበትም ስፍራ ዳርቻ እና ወቅት ጊዜ ዘመናት መደበላቸው ይልና ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ ይላል።
ትክክል።
ይቺ ዓላማ ኃይለኛ ዓላማ ናት፣ ትልቅ ዓላማ ናት። ምንም እንኳን ክብደት ቢሆንም እንኳን ቅድም እንዳለው የሚያስቃትት ቢሆንም እንኳን በጊዜና በስፍራ ሰዎች መመደቡ እግዚአብሔር ለእርሱ ፍለጋ እንድንነሳሳ በር መክፈቱ ነው። ያቺ የውስጥ ጥማትንም መጫሩ ነው እና በዚያው በተቀነበበ ዓለም ውስጥ ዝናብ እያዘነበ ፀሐይ እያወጣ መብል እየሰጠ ራሱን ያለ ምስክር አልተወም ብሎ ይላል ቀደም ብሎ ደግሞ። እና እኔ የእግዚአብሔርን ዓላማ እንድንረዳ ነው ይሄ ሁሉ ነገር የሆነው። የፍጥረታችንም ግዑዙንም ፍጥረት ስናየው ወደዚያ ነው እንትን የሚያደርገን የሚወስደን የሚለውን ነው የማየው።
የሚያልፈውን እንኳን እንደዚህ በታላቅ ጥበብ የሰራ እግዚአብሔር የማያልፈውንማ እንዴት ይሆን?
ልክ ነው።
ቀላልና የውጫዊ ሰውነታችን የጠፋ ቢሄድ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። ቀላልና ጊዜያዊ የሆነ መከራችን ወደር የማይገኝለትን ክብር ያስገኝልናል ይላል። የእሱ እንትኑ እይታው በጣም የሰፋ ነው።
ልክ ነው።
በዘላለማዊ እያየ ነው። ቀላልና ጊዜያዊ የሆነ መከራችን መቼም እንደ ጳውሎስ መከራ የበላ የለም። ግን ቀላልና ጊዜያዊ ብሎ የተረጎመበት መተርጎም ከምን አንጻር ነው? ከምን perspective ነው?